ወጣቶች ከሱስ የጸዱና አምራች ዜጋ እንዲሆኑ በመንግስት በኩል የተለያዩ ስራዎች ሊከወኑ እንደሚገባ የደሴ ከተማ ወጣቶች ተናገሩ። የደሴ ከተማ አስተዳደር ወጣትና ስፖርት መምሪያ የተቀየረ የወጣቶች የስራ ባህል ለፈጠራ ክህሎት በሚል መሪ ቃል 17ኛውን የአፍሪካ ወጣቶች ቀን በማስመልከት የፓናል ውይይት አካሂዷል። ሰላሀዲን ሰኢድ።
የደሴ ከተማ አስተዳደር ወጣትና ስፖርት መምሪያ የተቀየረ የወጣቶች የስራ ባህል ለፈጠራ ክህሎት በሚል መሪ ቃል 17ኛው የአፍሪካ ወጣቶች ቀንን በማስመልከት የፓናል ውይይት አካሂዷል። በውይይቱ ላይ በከተማዋ የሚገኙ ወጣቶች ተሳትፈዋል። አፍሪካ በርካታ ወጣቶች ያሏት በመሆኑ ይህንን እምቅ አቅም መጠቀም ከተቻለ ለውጥ ማምጣት እንደሚቻል አስተያየታቸውን ለአሚኮ የሰጡ ወጣቶች ተናግረዋል።
በጣም የስራ ሞራል አለ። እስከ አውሮፓ ድረስ እንሄዳለን። እስካሁን ድረስም ይፈልጋሉ። ግን እኛው እዚሁ መጠቀም እንችላለን። ይህንን ጉልበታችን እኛው እዚሁ ማሳደግ እንችላለን። ብዙ ወጣት አለን። በጣም ብዙ በጣም ብዙ በየቤት ውስጥ የተደበቁ በጣም ብዙ ወጣት አሉ፣ እውቀት ያላቸው ማለት ነው። እነሱንም ማውጣት እንችላለን እንደፈለግን ማለት ነው።
ወጣቶች ላይ ቢሰራ ነገ ሀገር ተረካቢ ይሆናሉ። እኛ ላይ ቢሰራ የተሻለ ነገር ይፈጠራል ብዬ አምናለሁ። ከሱስ የጸዳ፣ ሌላ ማለት positively እንዲያስቡ፣ negative ሀሳቦች እንዲቀሩ ይሆናል ብዬ አስባለሁ።
በቀጣይም ወጣቶች ከሱስ የጸዱና አምራች ዜጋ እንዲሆኑ በመንግስት በኩል ስራዎች ሊሰሩ ይገባል ብለዋል።
የወጣቶች ማዘውተሪያም አለ፣ በቤተሰብ መምሪያ መዋኛም፣ የተለያዩ ክህሎት ያላቸውን ነገሮች የሚያዘወትሩበት፣ ግን እሱ ብቻ በቂ አይደለም። ምክንያቱም እንደዚህ ትልቅ ከተማ ናት። አሁንም more የተሻለ ከዚህ የበለጠ ነገር ቢሰራ ጥሩ ነው ብዬ አስባለሁ።
ስራዎችን አሁንም በይበልጥ መሰራት አለበት። እኛም እንደ ወጣት የምናነሳው ጥያቄዎች አሉ። በተለይ እነዚህ የሱስ ማስፋፊያ ቦታዎችን እንዲነሱልን እንፈልጋለን፣ እንጥራለን። ቢያንስ ማስቀረት እንኳ ባይቻል መቀነስ የሚቻልበት መንገድ ቢፈጠር። በተጨማሪ ደግሞ የወጣት ማዘውተሪያዎች አሉ፣ recreation center ኦች፣ እነሱ ቢስፋፉ ወጣቱ በዛ ነገር ውስጥ ገብቶ addict ከሚሆን ወደ ስፖርቱም ወደ ጨዋታውም እያለ ራሱን የሚያዝናናበት መንገድ ቢፈጠር ብዬ አስባለሁ።
በደሴ ከተማ አስተዳደር ወጣትና ስፖርት መምሪያ የወጣቶች አደረጃጀት ቡድን መሪ ይሄ ሳይሉ የአፍሪካ ወጣቶች ቀን የሚከበረው ወጣቶች በጋራ ሀገራቸውን ተባብረው ማሳደግ በሚችሉበት ዙሪያ የሚመክሩበት መሆኑን ተናግረዋል።
የአፍሪካ ህብረት በወሰነው ውሳኔ መሰረት ወሩን ሙሉ የአፍሪካ ወጣቶች ቀን ተብሎ እንዲከበር፣ ቀኑን የተሞክሯቸውን ስራቸውን የምንዘክርበት፣ ከዛ ባለፈ ደግሞ ያሉባቸውን ችግሮች ለመፍታት ደግሞ የጋራ ህብረት የሚፈጥሩበትና ይሄንን የመፍታት አቅም ችግር ማለት የመፍታት አቅም ያላቸው የሚመለከታቸው አካላት ተቀናጅተው ለነሱ ስራ የሚሰሩበት፣ የሚቀናጁበት እና ችግሮቻቸው የሚፈታበትን እድል ለመፍጠር በሚል ነው በዓሉ እንዲከበር የሚደረገው ማለት ነው።
መምሪያው ከከተማ አስተዳደሩ ጋር በቅንጅት በመስራት የስፖርት ማዘውተሪያ ስፍራዎችንም በማስፋት ብቁና ተወዳዳሪ ወጣቶችን ለማፍራት እንደሚሰራ ይሄይስ ኃይሉ ጠቁመዋል።
ለከተማ አስተዳደሩም እንግዲህ ከኮሪደር ልማቱ ጋር ተያይዞ የወጣቶች መዝናኛ ማዕከላት እንዲገነቡ በመምሪያው በኩል ተጽዕኖ እየፈጠረን ያለውን ችግር እያስገነዘብን አብሮ ተካቶ የሚሰራበትን መንገድ ጥረት እያደረግን ነው። ከተማ አስተዳደሩ በዚህ አመት እንግዲህ ለአንዱ ያው የወጣቶች መዝናኛ ተብሎ የወጣቶች የሚውሉበት ቦታ ተብሎ የሚወሰደው የስፖርት ቦታዎች ስለሆኑ የደሴ ከተማ ሆጤ ስቴዲየምን በአዲስ መልክ ለመገንባት 20 ሚሊዮን ብር በጀት ይዞ እድሳትና ግንባታውን ለማስተካከል ጥረት እያደረገ ነው። እንግዲህ በሚቀጥሉት በጀት አመት ደግሞ ከኮሪደር ልማቱ ጋር ተያይዞ በሁሉም አካባቢዎች ላይ የወጣት ስብዕና መገንቢያዎች እንዲስፋፉ ለማድረግ ጥረት እየተደረገ ነው ያለው።